በሚኒስትሮች ግብረ ኃይል ጽሕፈት ቤት ስር ከተቋቋሙ አራት ኮሚቴዎች መካከል አንዱ የወንጀል ምርመራና ቅጣት ኮሚቴ አንዱ ነው። ይህ ኮሚቴ ግጭትን ምክንያት በማድረግ በተለያዩ የሀገሪቷ ክፍሎች በየትኛውም አካል የተፈጸሙ ወንጀሎችን የሚመረምር ነው። የሚኒስትሮች ግብረ ኃይል ጽሕፈት ቤትም በኢትዮጵያ የሰሜኑ ክፍልም ከተከሰተው ግጭት ጋር ተያይዞ እየተደረገ ያለውን ምርመራና የድጋፍ ስራን አስመልክቶ ለዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጥቷል። የሚኒስትሮች ግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ በዚሁ ጊዜ እንደገለጹት፣ ጦርነቱን ተከትሎ በማንኛውም ወገን የተፈጸሙ ወንጀሎችና የሰብአዊ መብት ጥሰቶች እየተመረመሩ ነው። የምርመራ ስራውን የሚያካሂዱ ከተለያዩ ባለድርሻ አካላት የተውጣጡ ከ150 በላይ የዘርፉ ባለሙያዎች መዋቀራቸውን ገልጸው፣ ባለሙያዎቹ ለጊዜው በአፋርና በአማራ የምርመራ ስራቸውን መጀመራቸውን ነው ያስረዱት።
Investigation ስራውን የሚመራው ኃይል ከፖሊስም ከ military ም ከአቃቤ ሕግም የተውጣጣው እና ከክልል counterpart ኦች የተውጣጣው ትልቁ ኃይል focus ኡን አድርጎ የቆየው ብዙዎቹ ጥሰት የተፈጸሙባቸው የአፋርና የአማራ ክልሎች ላይ፣ በፕላን ደረጃ ግን ተጠያቂነት በአንድ ወይም በሁለት ክልሎች ወይም ተቋሞች ላይ ብቻ focus የሚያደርግ ሊሆን ስለማይችል፣ በትግራይም ያለው መሬታዊ ሁኔታ ሲፈቅድ ተመሳሳይ የሆኑ የወንጀል ተጠያቂነትን የማረጋገጥ ስራዎች እና የምርመራ ስራዎች በዛም ይካሄዳሉ ነው። እስካሁን የነበረው focus በዋናነት በአፋርና በአማራ ክልል የተፈጸሙ፣ በዋናነት በህወሓት ኃይሎች የተፈጸሙ ነው። ግን በሂደትም በሌሎች actor ኦች የተፈጸሙ ሁሉም ወንጀሎች የሚጣሩና ተጠያቂነት የሚረጋገጥበት ግልጽ የሆነ የ planning framework ነው።
በመሆኑም ቡድኑ ወረራ አድርጎባቸው በነበሩ በሰሜን ሸዋ፣ በአማራ ክልል የኦሮሞ ብሔረሰብ አስተዳደር በኮምቦልቻ ከተማ፣ በደሴ ከተማ፣ በጃማና ወረ ኢሉ አካባቢዎች፣ በወልዲያና አካባቢው፣ በላሊበላ ከተማ፣ በዋግምራ ዞንና በአፋር ክልል መሰማራቱን ጠቁመዋል። የሚኒስትሮች ግብረ ኃይል በሁሉም ቡድኖች ተፈጽሟል የተባሉ ወንጀሎችንና የሰብአዊ መብት ጥሰቶችን የተመለከቱ የሰውና የሰነድ ማስረጃዎች የማሰባሰብ ስራ ውስጥ መሆኑን ገልጿል። በአፋርና በአማራ ክልል የተፈጸሙ ወንጀሎችና የሰብአዊ መብት ጥሰቶችን ለመመርመር የሚያስችል የምርመራ ዲዛይን ማዘጋጀቱንም አክለዋል። በሌላ በኩል በአክሱም ከተማ በመከላከያ የሰራዊት አባላት ተፈጽመዋል የተባሉትን ግድያዎችን በተመለከተ ምርመራው የመከላከያ ሰራዊት ከትግራይ መውጣቱን ተከትሎ መቋረጡን ጠቁሞ፣ ይህም በቀጣይ ምቹ ሁኔታ ሲፈጠር ዳግም ይጀመራል ነው ያሉት። በትግራይ ኃይሎች በማይካድራ የተፈጸሙትን የጅምላ ግድያዎችን በተመለከቱ መረጃ ተሰባስቦ የፍርድ ሂደት መጀመሩንም ነው የገለጹት።
Joint investigation report ኡን ምናልባት አይታችሁት ከሆነ በይዘቱ ዝም ብሎ የወንጀል ክስ መመስረትን ብቻ አይደለም ከመንግስት expect የሚያደርገው፣ ብዙ ተያያዥ የሆኑ ስራዎች መንግስት እንዲሰራ expect ያደርጋሉ። ለምሳሌ የ victim ኦችን ወይም ደግሞ የጉዳተኞችን የሚመለከቱ የተለያዩ ድጋፍ፣ በተለይ በዋናነት sex and gender based violence victim ኦችን፣ ግን ከዛም ባለፈ በንብረትም በተለያየ ጉዳት የደረሰባቸው ሰዎችም somehow compensate የሚደረጉበትን፣ ይሄ investigation ም እንደ investigation ስትመራው በተለመደው መስመር ከመምራት ባለፈ ዓለም አቀፍ ደረጃውና ግልጽነትን በሚያሰፍን መልኩ እንዲካሄድ ከማድረግ አንጻር specific የሆኑ request ኦችን አቅርበው ነበረ። በ interministerial task force ኡም ባለፉት 4ና 5 ወራትም ሲሰራ የቆየው ግልጽ የሆነ ፕላን አውጥቶ እነዚህ ምክረ ሀሳቦች በተቻለ መጠን ሁሉ ባሟላ መልኩ ለእነሱም ጥያቄ መልስ በሚሰጥ መልኩ ስራዎች ሲሰራ ነው የቆየው።
የሚኒስትሮች ግብረ ኃይል ያዋቀራቸው የምርመራ ቡድኖች ዓለም አቀፍ ደረጃውን የተከተሉ እንዲሆኑ ለማስቻል የአቅም ግንባታ ስልጠና እየተሰጠ መቆየቱም ተጠቁሟል። ግብረ ኃይሉ የሚያከናውናቸው የምርመራ ስራዎች በዓለም አቀፉ ማህበረሰብ ዘንድ ቅቡልነትን ማግኘታቸውን ጠቁሞ፣ ይህም ትልቅ ፖለቲካዊ ጠቀሜታ እንዳለው ገልጸዋል። የምርመራ ቡድኑ በቀጣይ መረጃ ባሰባሰባቸው አካባቢዎች ክስ ወደ መመስረት ሂደት የሚገባ ሲሆን፣ ምርመራ ባልተካሄደባቸው አካባቢዎች የምርመራ ስራውን እንደሚያካሂድ ዶክተር ታደሰ ገልጸዋል።
Intervention ኦቹ የተለያዩ ናቸው እንዳያቸው። ከወንጀል ተጠያቂነት አንጻር አሁን የተጣራውና በቂ ማስረጃ የተገኘባቸው ጉዳዮች ላይ ያው የክስ መመስረት ሂደት ላይ ነው የምትገባው ማለት ነው። ወደ ፍርድ ቤት ክሶችን አቅርበህም ተጠያቂነት የወንጀል ተጠያቂነት ማረጋገጥ ነው የሚሆነው። ይሄ እየተካሄደ ግን side by side ም በሌሎች እስካሁን ድረስ investigation ባልተጀመረባቸው area ዎችም ይሁኑ thematic topic ኦች actor ኦችም አንጻር የሚፈጸሙ ወይም የሚካሄዱ ምርመራዎችም የሚቀጥሉ ነው የሚሆነው።
ግብረ ኃይሉ በተለይም በአማራና በአፋር ክልሎች ያካሄዳቸው የምርመራ ስራዎች በአመዛኙ እየተጠናቀቁ መሆኑን ጠቁመው፣ በቀጣይ ሪፖርቱ ይፋ ይሆናል ብለዋል።
በአማራና በአፋር ክልል የተፈጸሙ ወንጀሎችን የሚመለከት ይፋ የሆነ እንትን at some point ለሁላችሁም ይገለጻል። ሪፖርቱ እየተጠናቀረ ነው ያለው። አሁን significant part of የ investigation process አሁን አልቋል። Investigation የምንለው በዋናነት የተፈጸሙ ወንጀሎችን የማጣራት ስራ፣ የወንጀል ክስ ለመመስረት የሚያስፈልግህን ማስረጃ የመሰብሰብ ስራ ነው። በዋናነት የ videographic ማስረጃ ሊሆን ይችላል፣ የ photographic ማስረጃ ሊሆን ይችላል፣ የ witness testimony ሊሆን ይችላል። ሌሎች documentary የሆኑ evidence ኦችን ሰብስቦ አጠናቅሮ ጨርሷል። ግን በአማራ ክልል significant በሆኑ ቦታዎች ላይ የተፈጸሙ እንትኖች still የሚቀሩ ጥቂት pockets ይኖራሉ። እንደዛ ላይ የሚካሄደው investigation ም በቀጣይ የሚከናወን የሚሆነው ነው።
ተቀማጭነታቸውን በአዲስ አበባ ያደረጉ የአውሮፓ አባል ሀገራት አምባሳደሮች የሚኒስትሮች ግብረ ኃይል ያቀረበውን ገለጻ ተከትሎ ውይይት አድርገዋል።